ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ዛሬ በጣም ተናድጃለሁ። የምር ይህ ውስጥ እንዴት እንደከፋኝ እንዴት እንደሆንኩኝ ልብሴን እራሱ አልቀየርኩም። ከስራ ልብሴ ነው የመጣሁት ማለት ነው። ዛሬ የሆንኩትን ነገር ማለት ነው። ባሌ ጋር ተጣልቻለሁ ዛሬ ማለት ተጣላን በቃ። ሁሌ እጮኛዬ ምናምን አገር ስገባ አሳያችኋለሁ፣ አገር ስገባ ሁሉ ነገር እንትን እልላችኋለሁ ብያችሁ ነበር አይደል? ተጣላን። ምክንያቱም የተጣላነው በሰው ወሬ ነው ማለት ነው። ሰው ነው ያጣላን ማለት ነው። እኔ ስንት ነገር ከስደት ገብቼ በቃ ቶሎ ገብቼ አብረን እንኖራለን፣ እንጋባለን፣ እንወልዳለን ስንት ነገር አቅደን ማለት ነው። እቅዴን ሁላ ፍርስርስ አረገብኝ። በጣም ተናድጃለሁ ማለት ነው። አያችሁ ፊቴ ግን ሲያኮርፍ እንዴት እንደሚያስጠላ እና በጣም ከፍቶኛል ማለት ነው። በጣም ነው የከፋኝ ማለት ነው። ማለት ኢጃዛ እንዳትወርጂ፣ ለምንድን ነው ኢጃዛ የምትሄጂው? ኸላስ ኢጃዛ መሄድ የለብሽም ምናምን ብሎ ነበር ማለት ነው። ከዛ እሺ ምናምን አልኩት። ከዛ እኔ ኢጃዛ አልሄድም ካሁን በኋላ በቃ ችግር የለውም እሺ አንተ ደስ እንዳለ ኢጃዛ አልሄድም ምናምን ብዬው ነበር ማለት ነው። ከዛ ወላሂ ከነ ስራ ልብሴ ሀታ ልብሴን አልቀየርኩም ማለት ነው። አልቅሼ አልቅሼ አሁን ከእናንተ ጋር የምትሉኝ ነገር ምክር ቢጤ ካላችሁ ሀሳብ አስተያየታችሁን ከእናንተ ፈልጌ ነው ማለት ነው የመጣሁትኝ እና ብቻዬን ከማለቅስ ብዬ ማለት ነው። ይኸው አይኔ ራሱ ቀልቷል አልቅሼ አልቅሼ ማለት ነው። እና ኢጃዛ እንዳትሄጂ ብሎ የነበረ መጀመሪያ ማለት ነው። ከዛ ኢጃዛ የሚባል ነገር መሄድ የለብሽም አለኝ። እሺ በቃ አንተ ካልክ ኢጃዛ አልሄድም ብዬው ነበረ። ከዛ አንድ ቀን በመሀል እንደዚህ ስራ ተበላሸብኝ እና ወር አልሞላውም ገና 20 ቀን የነበረ እና ስራ ማለት ስራ ተበላሽቶብኝ ነው የሄድኩት ልለው ምክንያት አድርገሽ ነው የሄድሽው ይለኛል ብዬ ፈርቻ አልነገርኩትም ማለት ነው ኢጃዛ መሄዴን። ከዛ ማን እንደነገረው አላውቅም። ከዛ ሰማ ማለት ነው፣ ዝም አለኝ። ከዛ ሰሞኑን አንዴ ይደውላል፣ አንዴ አይደውልም፣ አንዴ ይደውላል፣ አንዴ አይደውልም። ከዛ አንተ ከኔ እኔ ነገር ፈለግኩት ማለት ነው። እኔ ራሴ በራሴ ነገር ፈለግኩት። አንተ እውነት ትክክለኛ ፍቅር ያለው ሰው፣ ትክክለኛ የሚዋደድ ሰው፣ አንተ የምትወዳትን ሴት ድምጿን ሳሰማ ውለህ ታድራለህ። እኔስ የምወደውን ወንድ ማፈቅረውን ወንድ ድምፁን ሳልሰማ ውዬ አድሬ አውቃለሁ? ስለዚህ አንተ ስለማትወደኝ ነው ምናምን ብዬ ነገር ፈለግኩ ማለት ነው። እኔ ራሴ ራሴ ነኝ እኮ ነገር የፈለግኩት። ምን ነው ዝም ባልኩ። ከዛ ነገር ፈለግኩ ማለት ነው። ነገር ፈልጌው ከዛ ዝም አለኝ እና ምንድነው ችግርህ ምናምን ስለው ብዙ ነገር ትደብቂኛለሽ፣ አሁን ከአሁኑ እንደዚህ አንዳንድ ነገር የምትደብቂኝ ወደፊት አብረን ስንኖር እንዴት ነው ምን ዋስትና አለሽ ምናምን አለኝ። እንዴት ምን ደበኩሽ ንገረኝ በአላህ በምትወዳት እናት ምናምን ብዬ ሳስምለው ከዛ እንደዚህ እንደዚህ ደብቀሽኝ ኢጃዛ ሄድሽ አለኝ። እና የደበቅኩ እኮ እንዳትሄጂ ስላልክ ስራ ስለተበላሸ ትቆጣለክ ብዬ ነው ስለው፣ እንዴት case ቢኖርሽ ነው የደበቅሽኝ እንጂ case ባይኖርሽ አትደብቂኝም ነበር አለኝ ማለት ነው። ከዛ ታውቃላችሁ እንግዲህ የባልና ሚስት ነገር በዛ አንድ ሁለት ስንባባል ስንባባል ስንጨቃጨቅ እንደችው አድረን ከዛ በጣም ተናዶ ከዛም በኋላ ቡልክልክ አረገኝ። በቃ ቡልክልክ ቡልክልክ ማለት ነው። እኔ ደግሞ በጣም ነው የምወደው ማለቴ ካለሱ ማለት እንዴት ነው የምኖረው? ማለቴ እስቲ ምን ትመክሩኛላችሁ? የምር እናንተ ተስፋዬ፣ ወደፊት ህልሜ አብረን በቃ ተስፋ አርጌ አገር ገብቼ አግብቼው ልጆች ወልደን ጥሩ ኑሮ እንኖራለን። ስደት መሮኛል። በቃ ተስፋዬ አንተ ካለህማ እኔ ተስፋዬ ለመለመ እመጣለሁ ብዬ ስንት ነገር promise ገብተን በአንድ ጊዜ የሰው ወሬ ሰምቶ ምክንያት አድርጎ ብሉክልክ ያደረገኝ። አላሳዝንም? በጣም አስጠልቶኛል። خلاص እኔ ኢትዮጵያ አልሄድም። እስካሁን በኋላ ድጋሚ 10 ዓመት እቆያለሁ ሳውዲ። خلاص ለእሱ ብዬ ነበር እሄዳለሁ ያልኩት፣ አልሄድም። ከሊ ወሊ ዛሬ በጣም ከፍቶኛ የምር ሀታየው የስራ ልብሴን አልቀየርኩም። በቃ እንደዚሁ ነው የመጣሁት ስላስጠላኝ ሁሉ ነገር ማለት ነው። እስቲ ምን ትመክሩኛላችሁ እናንተ? ሀሳብ አስተያየታችሁን የምር comment ላይ አስቀምጡልኝ። ባሌ ጋር ተጣልቻለሁ፣ መወደው ፍቅረኛዬ ጋር በሰው ወሬ ማለት ነው። طيب እኔ ስንት ወር ሙሉ ምንም ነገር አግኝቼ አላውቅም። እሱ ግን ያላረኩትን አረግሽ ብሎ በቃ ጓደኞቼ የምር ሀሙዲ ጋር ተጣላው፣ ባሌ ጋር ተጣላው። አንድ ቀን እንኳን ስሙን እንኳን አህመድ ብዬ ጠርቼ አላውቅም። ሀሙዲ ነው ምለው፣ ማማዬ ነው ምለው። በጣም ነው የምወደው። አሁን እንዴት ነው የምሆነው? ምን ትመክሩኛላችሁ? እህቶቼን አስታርቁኝ ልበል? ምን ይሻለኛል? እስቲ ምን ትመክሩኛላችሁ? የምር ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ በቃ ካልሆነ ክሎሪክስ ነው የምጠጣው። የምር በቃ እኔ ክሎሪክስ እጠጣለሁ፣ ወይም ክሎሪክስ እጠጣለሁ፣ ወይም እቺ እኮ ትገለኛለች። እቺ ብቻዋን ማለት ነው እንደዚህ ሲጣርጋ ትገለኛለች። የምር ምን ትመክሩኛላችሁ? እስቲ እናንተ አፍቅራችሁ ወዳችሁ ሀገር ስገባ ልንጋባ ነው በቃ በጉጉት ባሌ እዛ ነው እየጠበቀኝ ነው፣ promise ገብቶልኛል ቦሌ ላይ ምናምና በቃ promise ይዞ ቀለበት ምናምን ይዞ በቃ የኔ ውብ መጣሽልኝ፣ የኔ ቆንጅዬ ሚስት እንኳን ደህና መጣሽ፣ ከስደት ከልፋት ከሸቃላነት ወደ መዳምነት ልትቀየሪ ነው የኔ ውብ የኔ ቆንጅዬ ሚስት እንኳን ደህና መጡ የተከበሩ ብሎ አበባውን ጉዝጉዝ አድርጎ ይቀበለኛል ስል ወይኔ የምር ባሎቻችሁ ሚዲያ ላይ እንዳታወጡ። የተሸፈነ ነገር ጥሩ ነው፣ ሸፈን አሉ። ሚዲያ ላይ የወጣ ነገር ኸይር የለውም፣ በረካ የለውም። እኛስ አንዴ ወጥተናል። የሰው አይንም የሰው ገልብም የሰው አፍም متعودين ተዓውደናል። خلاص ከጅስማችን ጋር ተዋህዷል። አይበላንም ካሁን በኋላ የሰው አይንም የሰው አፍም ወጥቶልናል። የምር ባል ያለሽ ሴት ወይም ያፈቀርሽ ሴት ባልሽን ሚዲያ ላይ እንዳታወጪ። እኔ ስንት مناديل ነው ዛሬ የጨረስኩት ሳለቅስ ማለት ነው። በገዛ እጄ ሚዲያ ላይ አውጥቼ ባሌ ቲክቶክ ላይ እሱን ነው በፍቅር የፍቅር ዘፈን ሳገኝ እሱን መፖሰት ነው፣ እሱን ማቀነባበር ነው። የእኛ ሰው ማሻላህ አይልም። በቡዳ ብልት አረጉብኝ። ይኸው መጨረሻ ተለያየ። ደስ ይበላችሁ ጠላቶቼ ማለት። እኔ አሁን እንደሱ የምወደው ሰው ደግሞ አላገኝም። እንዴት ነው የማደርገው? ማለት ሰው ሞልቷል። ሰው ብሄድ ሰው ይመጣል አውቃለሁ። I know لكن ምን መሰላችሁ፣ እንደሱ ማፈቅረው ሰው የለም። በጣም አፍቅረዋለሁ። በተለያይም በ5 ዓመታችን ተገናኝተን ደስታዬን አጣጥሜ ሳልጨርስ ተጣላም ማለት ነው። ደግሞ እኮ ይገርማችኋል፣ block ባያደርገኝ እኮ ይቅርታ ጠይቀው ነበረ። ወይኔ ዘምዘም፣ እኔ ወንድ እንዳላስለቀስኩ እኔ ዘንድሮ ለወንድ ላልቅስ። የምር እኔ ስንት ወንድ ነው ያስለቀስኩት። ግፈኛ ሴት ነበርኩኝ። ዛሬ ግን ያ ሁሉ ተደምሮ ተደምሮ እኔን ያስለቀሰኝ የምሬን ነው። ወይኔ ቀኑን ሙሉ ሳለቅስ ነው የዋልኩት። የምር ቲክቶክ ላይ mood ይዙብኛል ብዬ ነው እንጂ። እና ምን ትመክሩኛላችሁ? አንዷ ጓደኛዬ ደግሞ ምን አለችኝ? ወንድ ብሄድ ወንድ ይመጣል። ወንድ ስትይዥበት ከሌላ ሰው ጋር ፍቅር ስትጀምሪ ትረሺዋለሽ አለችኝ። እኔ እሱን መርሳት አልችልም። አሙዲን እርሻ አትበሉኝ። እኔ በቃ የምር እኔ በቃ አንድ ነገር ከሆንኩኝ በእሱ ሰበብ ነው። ክሎሪክስ መጠጣቴ የማይቀር ጉዳይ ነው። እስቲ ምን ትሉኛላችሁ? የምር በጣም ከፍቶኛል። ባሌ ጋር ተጣልቻለሁ እና በቃ እንደዛ promise ተግባብተን የኔ ውድ ሚስት ትመጫለሽ፣ ስንት ነገር አብረን እንኖራለን፣ ስንት ነገር አቅደን፣ ስንት ነገር ተነጋግረን promise ገብተን በአንዴ ቅይር ሲልባችሁ ምን ትላላችሁ? የምትወዱትን ሰው ማለት ነው።
እህቴ ደግሞ ላይ የለችም፣ አስታርቂኝ እንዳልላት ማለት ነው። ታላቅ እህቴ ስለምታውቀው ተቆጭልኝ ልላት ነበር። ወላይ የለችም። አባቴ ደግሞ ፈራዋለሁ። እናቴ ደግሞ አማርኛ አታውቅም፣ እንዳትጠይቅልኝ። እናቴ ደግሞ አማርኛ አታውቅም። ምንድነው ማድረገው? ጠይብ እስቲ መላ በሉኝ። የምር ዛሬ እርዳታችሁን እፈልጋለሁ። Comment ላይ ዱቅ አድርጉልኝ፣ ሀሳብ አስተያየታችሁን ማለት ነው። የምትወዱኝ ማለት ነው። ውዴታችሁን አሳዩኝ። ዘምዘም እንደዚህ ብታረጊ እንደዚህ ይሻልሻል በሉኝ። በቃ የእናንተን እርዳታ እፈልጋለሁ ማለት ነው። የምሬ ነው። Mood እንዳትይዙ። የምር በፍቅር ላይ mood አይያዝም። ፍቅር ከባድ ነው። ሰምታችኋል። ቻው ሳልላችሁ ነው ደግሞ የሚዘጋብኝ። ስልኬ ስላስቸገረኝ ነው። ብዙ ደቂቃ እየቀረጸልኝ አይደለም። በዛ ነው። እና እስቲ ምን ትመክሩኛላችሁ? እኔ በጣም እንትን ብሎኛል የምር። ይኸው መኝታዬን እራሱ አላነጣጠፍኩም፣ ዝርክርክ እንዳለ ነው። አሁን ገባው ከስራ ማለት ነው። እና ምን ትመክሩኛላችሁ እናንተ? እስቲ የሆነ መላ በሉ። መላዬ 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 መላዬ፣ አይ መላዬ መላዬ፣ አንገቴ ይታያል። እኔ እሱን የደበቅኩት ለምንድን ነው? እንዳትሄጂ ስላለኝ ሌላ ነገር አስቤ ሄድኩ እንዳይመስለው ስራ ስለተበላሸ ነው የሄድኩትኝ። እሱ ግን ሌላ ነገር ነው ያሰበው። በጣም ተናድጃለሁ የምር ምን እንደማወራ አላውቅም። ስገባ ግን ሰላም ብያችኋለሁ። ሰላም አላልኳችሁም? ወይኔ አያችሁ፣ ልቤ የለማ። እኔ አሁን እንዴት ብዬ ነው ስራ የሚሰራልኝ? እንዴት ብዬ ነው እንትን ምለው? አልበላውም። አታራቴን ቁርሴንም አልበላም፣ ምሳዬንም አልበላም። ለአንድ ሳምንት ምግብ አልበላም። ውሃ ብቻ ነው የምጠጣው። በቃ በውሃ መሶበር ስለማልችል ውሃ ጠጣለሁ። ከዛ በተረፈ ካላስ ወይም አስታርቁኝ። ለምንድን ነው ግን የምታስታርቁኝ? ብሎ ካርጎኛል እኮ። ሀሳብ አስተያየታችሁን የምር ሳይዘጋብኝ ቻው ሳልላችሁ comment ላይ አስቀምጡልኝ ምን ማድረግ እንዳለብኝ ማለት ነው። ማለት ዋሸሽኝ ብሎ ነው ደግሞ። ለምን የሰው ወሬ ይሰማል? ለምን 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 ለምን? እሺ ለምን? አይ አይ የምር እኔ የምመክራችሁ ዛሬ የመጣሁት ማለት ነው ልነፋረቅባችሁ አይደለም። ቁም ነገር በዚህ እኔ እንደከፋኝ በእኔ ትምህርት እንዲሆናችሁ ብዬ ነው። ምክንያቱም ባልሽን ሚዲያ ላይ አታውጪ። ወላሂ ሸፈን ያለ ነገር ጥሩ ነው። የተገላለጠ ነገር ምች መመታቱ የማይቀር ጉዳይ ነው። ሚዲያ ላይ አውጥቼ በገዛ እጄ ከእንግዲህ ባገባ ራሱ ባሌ ሚዲያ ላይ አላወጣም። የምር እንዲህ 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 ጉድ ሰሩልኝ። ያው አይ እድሌ እና በጣም ተናድጃለሁ። ስደሰትም ወደ እናንተ ስለምመጣ፣ ሳጣም ወደ እናንተ፣ ሳገኝም ወደ እናንተ፣ ደስታዬንም ሀዘኔንም ወደ እናንተ ስለማመጣ ያው ልንገራችሁ ብዬ ነው ያለውን ነገር። በጣም ከፍቶኛል። ከውዱ ባሌ ጋር ከእጮኛዬ ጋር፣ ለአሁኑ እጮኛዬ ለወደፊቱ ደግሞ ውድ ባሌ ካልኩት ሰው ጋር ሰው አጣልቶኝ ተጣልተናል እና ከፍቶኝ እንደ ሀዘን ቤት ይኸው እንደዚህ ቁጭ ብያለሁ። አጽናኑኝ፣ እርዳታችሁን እፈልጋለሁ። እኔን አግቢ የሚልም አይጠፋም። እኔ ማንንም አላገባም፣ ማንንም አልፈልግም። ካላሱ በቃ ምንም ማንንም አልፈልግም። በቃ እንደዚሁ ብቻ እኖራለሁ ካለ ወንድ ማለት ነው። ማላዝም ወንድ ልጅ እንደዚህ እኖራለሁኝ። ከእናንተ የምፈልገው ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስቲ እንደዚህ አይነት ተሞክሮ ያላችሁ ልጆች እንደዚህ ነው እንደዚህ እኛም አጋጥሞናል ምናምን የገጠማችሁን ነገር እንዴት መቋቋም እንዳለባችሁ፣ እንዴት መጠንከር ጠንክራችሁ ያንን ሰው ማሸነፍና ያንን ሰው ቁማችሁ ማሳየት እንዳለባችሁ comment ላይ ዱቅ አድርጉልኝ። Like፣ share፣ subscribe አድርጉ። ሰሞኑ አልነገርኳችሁም? ህልም አስቸግሮኛል፣ ሆዴም ቦጫቦጫል፣ ራሴን ያመኛል፣ ልክ አይደለሁም ብዬ እኮ ነግሬያችሁ ነበር፣ ታስታውሱ ከሆነ ማለት ነው። ይኸው ከእጮኛዬ ጋር ተጣላሁ፣ ከውዱ ባሌ ጋር ተጣላሁ። እንደው ዩቱቤን ካየኸው እንደው ትንሽ ሆድህ ይራራ ይሁን። ዘምዘምን የመሰለች ልጅ እንደዚህ ማስለቀስ ላንተ ጥሩ ነው? በዩቱብ ራሱ subscribe ኡን ካላነሳ ሊያየው ይችላል። እና share አርጉለት፣ በእናታችሁ share አርጉለት። ለምን እንደዚህ ትጨክናለህ ግን አንተ? አፋር እኮ እንደዚህ ጨካኝ አልነበሩም። ለምንድን ነው አንተ እንደዚህ የጨከንከው በእኔ ላይ? አሁን እሱን ለማናደድ ምን ማድረግ አለብኝ? እስቲ comment ላይ ምከሩኝ። የምር ማለት ላለማስፎገር ምናምን የሆነ እንዳልተጎዳው ወይ ደግሞ በቃ እንዳልከፋኝ ምናምን በቃ ለማስመሰል ምናምን በቃ ዘና ብዬ ራሴ ምናምን ተቋቁሜ ምናምን ምንም ሳላስፎግር ምንም እንዳልመሰለኝ በቃ ሳላስነቃ ምናምን ማለት ነው። በቃ እየከፋኝም በሆዴ ያዝ አድርጌው በቃ ቲክቶክ ላይ ምናምን በቃ ለመጎረር ምናምን ማላቃቸውን ወንዶች ደግሞ እሱን ለማስቀናት ቲክቶክ ላይ ሊያይኝ ስለሚችል ፎቶ እየፖሰትኩ ምናምን የማላቃቸውን ማለት ነው ለማስቀናት እንደዛ ላድርግ፣ በእናታችሁ እንደዛ ላድርግ። ምክራችሁን comment ላይ ነገ ማለጦን ማየት ማግኘት እፈልጋለሁ comment ላይ ማለት ነው፣ ሀሳባችሁን ማለት ነው። እና comment ላይ አስቀምጡልኝ። طيب አዎ comment ላይ አስቀምጡልኝ ምን ማድረግ እንዳለብኝ ማለት ነው። ብዙ ጊዜ ኧረ ልቤን አመመኝ እናንተዬ ያለቀስኩበት እና ብዙ ጊዜ ማለት ነው ሴት ልጅ ባሏ ጋር ስትጣላ ወይም ሲተዋት ሌላ ወንድ ስትይዝ እሷም ይበርድላታል፣ ፍቅሩ ይቀንስላታል። እንደገና እሱም ደግሞ ያገረሽበታል መውደድ እንደ አዲስ። ለካ ፍቅር ሌላ ፈላጊ አላት እንዴ ብሎ ያገረሽበታል። ከዛ ቀጥ ለጥ ብሎ እንደ ድሮ በስርዓት ይደውላል፣ በስርዓት እንትን ይላል ምናምን ብለዋል። እና አሁን እኔ ከነገ ጀምሮ ማለት ነው ጥሩ ልብስ ለባብሳ።